ከአንድነት ፓርክና ከአድዋ ሙዚየም በቅርብ ርቀት የመሃል ከተማ መዳረሻ በሆነችው ፒያሳ ላይ ማራኪ የልጆች መጫወቻ፣ ከአራት በላይ international ትምህርት ቤትና ሆቴሎች መገኛ በሆነው ውቡ መንደራችን ላይ የመጨረሻውንና ሶስተኛውን ብሎክ እነሆ እያልን ከ25% ልዩ ቅናሽ ጋር ከባለ አንድ መኝታ እስከ ባለ 3 መኝታ ድረስ በተለያዩ የካሬ አማራጭ አቅርበናል። በ10% በ690 ሺህ ብር ቅድመ ክፍያ ብቻ ቀሪውን በግንባታ ሂደት ያለምንም የዶላር ንክኪ ከወለድ ነፃ በሆነ መንገድ የሚከፍሉበት ሁኔታ የተመቻቸለት። ምን ይሄ ብቻ! እዛው ፒያሳ አድዋ ሙዚየም ፊት ለፊት G+5 የገበያ ማዕከል በ3.9 ሚሊዮን ብር ሙሉ ክፍያና በ900 ሺህ ብር ቅድመ ክፍያ የግሎ ያድርጉ። ጥራትና እምነት መገለጫችን የሆነው ከዚህ በፊት ገንብተን ያስረከብናቸው ደንበኞቻችን ምስክሮች ናቸው። ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ይደውሉ።
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ሐምሌ 7 2017 ዓ.ም ዕለታዊ መረጃዎችና ዘገባዎችን ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብሬያችሁን ቆየው በለጠ ካሳ ነኝ። እናንተም እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዘው። አብራችሁን ከቆያችሁ የተለያዩ መረጃዎች ትሰማላችሁ። በዚህ ሰዓት ከያዝኳቸው መረጃዎች መካከል በተለያዩ አካባቢዎች አፍላ ውጊያዎች እየተደረጉ ነው የሚገኙት። በሸዋ መንዝና አካባቢው በተለያዩ ቦታዎች ከባድ ውጊያ እየተደረገ ነው የሚገኘው። በዚህ ዘመቻ እንግዲህ የአየር ኃይል ኮማንዶ እንዲሁም ደግሞ የሪፐብሊካን ኮማንዶ ጭምር ይሳተፍበት ያለው ውጊያ ነው። ዝርዝር መረጃ ይዣለሁ። በተመሳሳይ በታሪካዊቷ ከተማ ላሊበላና አካባቢው እንደዚሁ ከማለዳ ጀምሮ በተለያዩ አካባቢዎች ከባድ ውጊያ እየተደረገ ይገኛል። ይህንንም በተመለከተ በዚህ ሰዓት ከማደርሳቸው መረጃዎች መካከል ያካተትኩት ነው። እንድትከታተሉ በአክብሮት እንጋብዘው። በተለያዩ አካባቢዎች ያሉ የግንባር መረጃዎች እንደዚሁ አካትቻለሁ። ወደ ትግራይ የሚወስደንም እንደዚሁ አዲስ ወታደራዊ መረጃና አዲስ የወታደራዊ ስምሪትን በተመለከተ አዲስ መረጃ አካትቻለሁ። እነዚህ መረጃዎች እየተከታተላችሁ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። በሌሊት በተፈጸመ የጥቃት በፖሊስ ጣቢያ ላይ ጉዳት ደርሷል። ይህንንም በዚህ ሰዓት ከምሰሙት መረጃ መካከል ያካተትኩት ነው። ከዛ በፊት መሰረታዊ አስተያየቶችን አድርሳችሁኛል። ከአስተያየቶቻችሁ መካከል ትላንትና በነበረው ዘገባ የቀረበውን ሀሳብ በተመለከተ እንደዚሁ በርካቶቻችሁ የድጋፍ አስተያየት አድርሳችኋል። ከዛ በፊት ግን አንድ ከእስር ቤት የደረሰ መልእክት አለ። በእስር ቤት የሚገኙ ወንድሞችና እህቶች ቤተሰቦቻቸው ለከፋ ችግር መጋለጣቸውን፣ እነሱ በመታሰራቸው ምክንያት ገቢያቸው በመቋረጡ ልጆቻቸው የሚበሉት እያጡ ትምህርታቸውን እያቋረጡ ችግር ላይ መሆናቸውን የሚገልጹ መልእክቶች ደርሰውኛል። በተለይ በዚህ በኩል አንድ እስረኛ ልጆቹ ያሉበትን ሁኔታ በተመለከተ አሳዛኝ መልእክት ነው እያደረሰኝ። ምናልባት ሁሉንም እስረኞች መርዳት፣ የሁሉንም እስረኛ ቤተሰቦች መንከባከብና መርዳት የሚቻል ቢሆን መልካም ነው። ካልሆነ ግን በተለይ በአስቸጋሪ ሁኔታ ውስጥ የሚገኙት እንደዚህ አንድ ሁለት ሰዎችን ችግሩን በመገንዘብ ድጋፍ የምታደርጉ ከሆኑ የቤተሰቦቹን አድራሻ በውስጥ ልሰጣችሁ እችላለሁ። የተወሰነም ቢሆን፣ ብዙም ባይባል የተወሰነም ቢሆን ካሉበት ችግር አንጻር ለነፍስ አድን የሚሆን ወይም ደግሞ እንግዲህ አባታቸው በእስር ቤት ለሚገኙ ሕፃናቶች ካሉበት ሁኔታ አንጻር ጥቂትም ቢሆን የሚቻለውን አነስተኛ ድጋፍ በማድረግ አለንላችሁ ወገን ነን ልንላቸው ይገባል። ምናልባት በዚህ በኩል ይህ መረጃ የምትሰሙ በውጭም በውስጥም ያላችሁ ካላችሁ በውስጥ አድራሻ ብትጠይቁኝ የእስረኛ ቤተሰቦቹን አድራሻ ነግራችኋለሁ። በአጠቃላይ ግን እስረኞችን በተመለከተ በተናጠል አንድ ሁለት ከሚለው ባሻገር በአጠቃላይ እንግዲህ ሁሉንም ለመደገፍ ቋሚ ኮሚቴ ቢኖር፣ ከሚሰበሰቡ ድጋፎችን በተመለከተ የሚፈጠሩ ቅሬታዎች አሉ። ስም ያላቸው እስረኞችን ታስቀድማላችሁ። በሚዲያም ስም ላላቸው እስረኞች ነው ዘገባ ሽፋን የምትሰጡት። በተመሳሳይ ጉዳይ በአማራነት ወይም ደግሞ በተመሳሳይ የፖለቲካና የሕሊና እስረኛ ሆነው በእስር ቤት ውስጥ የሚገኙ ብዙም ስማቸው የማይታወቁ በብዙ መቶዎችና በብዙ ሺህ የሚቆጠሩ አሉ። እነሱም ከፋ ችግር ውስጥ ናቸው። ስለዚህ የሚዲያ አጠቃቀም የእርዳታና የድጋፍ ሁኔታን በተመለከተ የሚቀርቡ አስተያየቶች አሉ። እንግዲህ እነዚህን አስተያየቶች ካቀረብኩ ወደ ሌሎች መሰረታዊ አስተያየቶች ልሄድ። ካደረሳችሁ መካከል በትናንትናው ዕለት አንድ ዘገባ ተላልፎ ነበር። በዚህ ዘገባ ላይ በርካቶቻችሁ እንደዚሁ በርካታ አስተያየቶችን አድርሳችኋል። የጉና ክፍለ ጦር አዛዥ ስለ ፋኖ አንድነት ያቀረበውን ጥሪ የፋኖ መሪዎች ለራሳቸው የጫካና የጎበዝ አለቅነት ስልጣን ሲሉ ብቻ የፋኖ ሰራዊት አንድ እንዳይሆን እንቅፋት ሆነው መቀጠል የለባቸውም፣ የፋኖ ሰራዊት በአስቸኳይ አንድ እንዲሆን በማለት በእንቅፋት በሆኑት ላይ አስቸኳይ አቋም መውሰድ አለበት የሚለውን ጥሪ በተመለከተ በጣም በርካቶቻችሁ በኢሜይል መልእክቶችን አድርሳችኋል። ለዚህ አይነት የፋኖ መሪዎች መምጣት አለባቸው የሚለውን ደግፋችኋል። ካልሆነ የፋኖ ሰራዊት ከዋናው ጠላት ባልተናነሰ ተከፋፍሎ እርስ በርስ እንዲታኮስ፣ እንዲገዳደል፣ አንድ እንዳይሆን የሚያደርጉትን መሪዎች አንገታቸውን ይዞ ማስገደድና ጥሩ አቋም እንዲወስዱ ማድረግ የሰራዊቱ ኃላፊነት ነው የሚል አስተያየት አድርሳችኋል። በዚህ የተበታተነ ትግል ፈጽሞ ማሸነፍ እንደማይቻል፣ በአስቸኳይ አንድነት ካልመጣ ከፋኖ ባሻገር በህዝቡ ላይ የሚመጣውን አደጋ መገንዘብ ያስፈልጋል። ከፋኖ መሪው የመጣውን ወቅታዊ ጥሪ ሁሉም የፋኖ ሰራዊት ሊቀበለው እንደሚገባ ነው እንግዲህ አስተያየት የሰጣችሁኝ። ያው እንግዲህ በተደጋጋሚ ብዙዎቻችሁ በፋኖ አንድነት ላይ አስተያየቶችን ታደርሳላችሁ። እንግዲህ የፋኖ መሪዎች ይህን አስተያየት ይሰማሉ፣ የትግሉ ደጋፊዎች ይህንን ይገነዘባሉ። አንድ ባለመሆኑ ምክንያት በተለያዩ አካባቢዎች እየደረሱ ያሉ፣ አሁን እንኳ በዚህ ሰዓት ተጨባጭ በሆነ ሁኔታ የተለያዩ አካባቢዎች ውጥረቶች አሉ። ሁለት የፋኖ ቡድኖች እርስ በርስ የሚያደርጓቸው ሽኩቻዎች፣ ውጥረቶች አሉ። ይህንን ወደ ጎንደር የተለያዩ አካባቢዎች ሰምቻለሁ። ሸዋ ውስጥም እንደዚሁ በነበረው ግፊት ምክንያት ብዙዎቹ ትግሉ ላይ ያላቸውን የእርስ በርስ አመኔታ በማጣታቸው ለብልጽግና እጅ የሰጡ መኖራቸውንም እንደዚሁ እየተሰማ ነው። ይሄ የእርስ በርስ ሽኩቻው ሂዶ ሂዶ ብልጽግናን ነው የሚጠቅመው፣ ብልጽግናን ነው አሸናፊ የሚያደርገው። ይሄ በተደጋጋሚ ተነግሯል። ግን ከያዞት አፈሙዝ ባሻገር ያለውን አጠቃላይ ሁኔታ መገንዘብ ካልተቻለና በዙሪያ ገባው ያለው ፋኖን ኃይል አንድ በማድረግ እንደ አማራ አስተማማኝ ኃይል መገንባት ካልተቻለ ትግሉን ጀምረው ነካክተውትም የታውት የመጀመሪያ ሰለባ ይሆናሉ። ከዛ በኋላ ደግሞ የተለመደው የአማራ ሕዝብም ሰለባ ይሆናል። ይሄ ብቻ አይደለም። በታሪክ ታይቶ የማይታወቅ ተነሳሽነት የነበረውን የትግልና ሞራልን ጨምሮ በመጉዳት ህዝቡ ድጋሚ እንደዚህ አይነት የትግል መንገዶችን መተማመን እንዳይኖረውና ድጋሚ እንዳይሞክራቸው ተስፋ የሚያስቆርጥ አዲስ ትውልድ እስኪመጣ ጫና የሚፈጥርም ነው የሚሆነው። ስለዚህ ይህንን ግምት ውስጥ በማስገባት አንድ መሆን በወቅቱ የሚጠይቀው ግዴታ ነው። ከዚህ ባሻገር እንደዚሁ ረጅም ጽሁፍ የሚያደርሱኝ አሉ። በአጭሩ ጽሁፉን ወደ እናንተ አቀርባለሁ። የአፍሪካ ቀንድ የፖለቲካ ከወትሮ ተለዋዋጭ ባህሪው እጅግ በፈጠነ ሁኔታ አዳዲስ ለውጦችን እና የፖለቲካ ወታደራዊ አሰላለፎችን እያመጣ መሆኑን የሚዘረዝር ጽሁፍ ነው። ሱዳንን በተመለከተ ሱዳን ውስጥ ከ6 በላይ ተፋላሚ ኃይሎችና አዳዲስ የፖለቲካ ቡድኖች እየወጡ ስለመሆናቸው፣ በኢትዮጵያ ውስጥ ያለው የፖለቲካ ጦርነት የፋኖን፣ የህወሓትን፣ የኦነግ ሸኔን፣ ሌሎች የቤኒሻንጉል፣ በጋምቤላ እንዲሁም ደግሞ በአፋርም ጭምር የሚንቀሳቀሱ ታጣቂዎችን በተመለከተና ታጣቂ ቡድኖችን በተመለከተ ዝርዝር ያለ ጽሁፍ አድርሳችሁኛል። እንዲሁም ደግሞ አዝጋሚ በሆነ ሁኔታ በአፍሪካ ቀንድ ኤርትራን መንግስት የሚቃወሙ የውስጥና የውጭ ኃይሎችም እንደዚሁ እያደጉ መምጣታቸው ይሄ የሚፈጥረው አዲስ አሰላለፍ፣ እንዲሁም ደግሞ በአፋር በኩል ደግሞ የሶስት ማዕዘን የጎሳ ፖለቲካ የአፍሪካ ቀንድ የፖለቲካ ጉልበት ማስፈጸሚያ የመሆን እድሉን በተመለከተ የኢትዮጵያ አፋሮች፣ የኤርትራ አፋሮች እንዲሁም ደግሞ የጅቡቲ አፋሮች አካባቢ አዲስ የፖለቲካ ሁኔታ ሊፈጠር ይችላል የሚለውን ጨምሮ የሶማሊያ፣ የቱርክ፣ የግብፅ፣ የኤርትራ ውክልናን ከመያዟ ባሻገር የሀያላኑ ሽኩቻ የአሜሪካና የቻይናን ጨምሮ የሽብርተኝነትና የታጣቂዎች ስምሪት መሆኗን፣ የሶማሊያ ውስጥ የሚገኙ ራስ ገዞችን በተመለከተ ከኢትዮጵያ ጋር ያላቸው ወታደራዊ ግንኙነትና ዓለም አቀፍ ተቀባይነታቸውን ለማሳደግ እነ ፑንትላንድና ሶማሌላንድ እየፈጠሩት ያለውን ሁኔታ በተመለከተ፣ ደቡብ ሱዳን የሁለቱ ጄኔራሎች ሽኩቻና ጦርነት አልበቃ ብሎ ሶስተኛ ታጣቂ ኃይል መነሳቱንም በተመለከተ፣ ይሄ ሁሉ ትርምስ በአፍሪካ ቀንድ ኃይል ሆኖ ለመውጣት ያለውን ሚናና የዓለም የመካከለኛው ምስራቅ እንዲሁም ደግሞ የሁለቱ አረብ ሀገራት በተለይ ሳውዲ አረቢያና አረብ ኤሚሬትስ የሚሻኮቱበት የቀይ ባህርን ቀጠናን በተመለከተ፣ የስበት ማዕከል እየሆነ ያለው የአፍሪካ ቀንድን በተመለከተ፣ በዚህ ቀጠና ውስጥ ከጉልህ ጉዳዮች እስከ ጥቃቅን ጉዳዮች ቋሚ የፖለቲካና ወታደራዊ የጂኦ ፖለቲካ ተንታኞች በየዕለቱ ሊከታተሉት የሚገባና ያለውን ሁኔታ በመገንዘብ ተጽዕኖ ፈጣሪ ኃይል ሆኖ ለመውጣት ይህንን መገንዘብ ያስፈልጋል የሚል ረዘም ያለ ጽሁፍ ምናልባት የፖለቲካና ወታደራዊ ተንታኝ ሊሆኑ ይችላሉ ይህንን ጽሁፍ ያደረሱኝ፣ አመሰግናለሁ። ወደ መረጃዎቹ ነው የሚሄደው። ከዚህ ቀጥሎ ወደ መረጃዎች ሲሄድ የፈረንሳዩ ሊብራሲዮን ተብሎ የሚጠራው ጋዜጣ በኢትዮጵያ ከፍተኛ መሬቶች አዳዲስ ታጣቂ ኃይሎች ዛሬም በእቅፋቸው ይዘዋል የኢትዮጵያ ተራሮች ሲል ዘገባ ይዞ ወጥቷል። መጠሪያውም ፋኖ ይባላል። በኢትዮጵያ ተራሮች ላይ የሚገኘው ታጣቂ ብሏል። የአማራ ብሔራዊ ተዋጊዎች ናቸው በሚል የፌዴራል መንግስቱ እነዚህን ለመውጋት መከላከያ ካስገባ 2 ዓመታት ቢሆነውም የተለወጠ ነገር አለመኖሩን ይሄ ዘገባ ይዞ ወጥቷል። ከነዚህ ኃይሎች ጋር ውጊያ እያደረገ ይገኛል። ባለፈው ግንቦት ወር ወደ ላስታ ተራሮች ያቀናው ሮዊን የተባለው የጋዜጣው የፎቶግራፍ ጋዜጠኛ የፋኖ ተዋጊዎች ጋር ያደረገውን ቆይታ በተመለከተውን የማሰልጠኛ ማዕከልን ጨምሮ ሰልጣኞችን እና ቁስለኞችን እንዲሁም ደግሞ ፋኖ ጋር የነበረውን ጊዜ በተመለከተ በስፋት ጋዜጣው ላይ ጽፏል። ወጣት ተዋጊዎችን ምስልና ፎቶግራፎችን እንደዚሁ ይዞ ወጥቷል። የ19 ዓመቷ እና የ20 ዓመቷን ፋኖች ሁለቱን እንግዲህ ፋኖ ያየሽንና ፋኖ አሰፋሽን በፊት ገጹ ይዞ ወጥቷል። ፎቶዎቹን እንግዲህ ከፊት ገጹ አድርጎ ዝርዝር ያሉ ዘገባዎችን ይዞ ወጥቷል። ይሄ ተነባቢ የፈረንሳይ ጋዜጣ ነው ይዞት እየወጣው። እንግዲህ በዚህ በኩል የፈረንሳይኛ ትርጉም በመስራት በኢትዮጵያ ከፍተኛ ተራሮች በሚል ካሁን በፊትም ጽሑፍ ያሳተመችው ወዳጀ ገነት አየለን ሙሉ ትርጉም ጠይቂያታለሁ። ሲመቸኝ አደርሳለሁ ብላኛለች። እኔም ወደ እናንተ የማደርስ ይሆናል። ከዛ በፊት ግን በጉግል ትርጉም እናንተ ጋዜጣውን ማንበብ ትችላላችሁ። ወደዚሁ ቀጠና ላሊበላ የሚወስደንን አፍላ መረጃ ላድርሳችሁ። በዚህ ቀጠና አፍላ ውጊያ እየተደረገ መሆኑን የሚገልጽ መረጃ ነው እየወጣው። በላሊበላ ከተማ ዙሪያ ውጊያ ተቀስቅሷል። ውጊያው ከማለዳው 12 ሰዓት ተኩል ጀምሮ በአምስት የከተማዋ የተለያዩ ቦታዎች እየተደረገ እንደሆነ የከተማዋ የመረጃ ምንጮች ገልጸዋል። ሽምሻሃ አየር ማረፊያ አቅራቢያ፣ አቦ መሳለሚያ፣ ጣረስታ፣ አሸተን ጨምሮ በከባድ መሳሪያ የታገዘ ውጊያ እየተደረገ ይገኛል። ፋኖም ወደ ከተማ ዘልቆ ስለመግባቱ የሚገልጹ መረጃዎች ወጥተዋል። ይሄ ውጊያው እየተደረገ ስለሆነ ዝርዝር መረጃዎች እንደደረሱ ወደ እናንተ የማደርስ ይሆናል። ወደ ምዕራብ ጎጃም ስንሄድ ሰከላ ግሽ አባይ ከተማ በርካታ ሰዎች በሚሊሻና በፖሊስ ተይዘው ታስረዋል። በርካታ ሰዎች መንገድ ላይ ተንበርክከው ተደብድበው ወዳልታወቁ እስር ቤቶችና ወታደራዊ ካምፖች ተወስደዋል። እነዚህ በርካታ ሰዎች የተወሰዱት ባለፈው ሳምንት ብልጽግና ጠርቶት የነበረው የድጋፍ ሰልፍ ላይ አልወጣችሁም በሚል እንደሆነ የመረጃ ምንጮቹ ገልጸዋል። በተመሳሳይ ቋሪት እዚሁ ምዕራብ ጎጃም ትላንትና ሐምሌ 6 ብልጽግና በጠራው የድጋፍ ሰልፍ ላይ አልተገኛችሁም የተባሉ ሰዎች ቤት ለቤት ልየታ ተደርጎ እርምጃ ይወሰድባቸዋል በሚል በጸጥታ ሰዎች ዛቻ እየተፈጸመባቸው ነው የተባለው። ሰከላ እንግዲህ የታሳሪዎቹ ቁጥር ከ100 ያልፋል ነው የተባለው። ያው እንግዲህ የግዳጅ ሰልፍ መሆኑን የሚያሳይ ነው። ባለፈው ጠቅላይ ሚኒስትር አብይ አህመድ በፓርላማ ህዝቡ በአደባባይ በመውጣት ፋኖን አውግዟል ያሉት ግን ያው ፋኖን አላወገዛችሁም የተባሉ ሰዎች ላይ ምን አይነት እርምጃ እየተወሰደ እንደሆነ ይሄ ማስረጃ ነው። ባለፈው የድጋፍ ሰልፍ እንግዲህ ያው ከቤተ ክርስቲያን የታፈሰ ህዝብ ስለመሆኑ በወቅቱ በተደጋጋሚ ተገልጿል። አሁንም እንግዲህ ሚሊሻና ፖሊስ ሰልፍ አልመጣችሁም፣ የብልጽግና ደጋፊ አይደላችሁም፣ የብልጽግና ጥሪ አላከበራችሁም በሚል በተቃራኒው የፋኖ ደጋፊ ናችሁ በሚል በርካታ ሰዎችን እያሰቃዩ ነው የሚገኙት። ወደ ደቡብ ጎንደር ስማዳ ወረዳ ስንሄድ በስማዳ ወረዳ በሌሊት በተደረገ ዘመቻ ወይም ደግሞ ኦፕሬሽን በፖሊስ ጣቢያ ላይ ጥቃት መድረሱ ታውቋል። በጥቃቱ ሰብአዊ፣ ቁሳዊ፣ ወታደራዊ ኪሳራ ደርሷል። ጥቃቱ ከሌሊቱ 6 ሰዓት ጀምሮ ነው የተፈጸመው። በዋናነት በፖሊስ ጣቢያው ላይ ያነጣጠረ ጥቃት እንደነበር የሚገልጹት የመረጃ ምንጮቹ የቦምብ ጥቃትና የሩምታ ተኩስን ጨምሮ በአካባቢው ለሰዓታት የቆየ ተኩስ ይሰማ ነበር ተብሏል። በዚህም ጉዳት ደርሷል። በጉዳቱ ምን ያክል የፖሊስና የሚሊሻ አባላት ጉዳት እንደደረሰባቸው በዝርዝር አልታወቀም። የአካባቢ ዓይን እማኞች እንደሚሉት የፋኖ የመረጃ ምንጮች ግን በትንሹ 14 የፖሊስና የሚሊሻ አባላት ሙትና ቁስለኛ ሆነዋል ነው የሚሉት። ጥቃቱ ሐምሌ 6 ለሐምሌ 7 ሌሊት የተፈጸመ መሆኑን ለማረጋገጥ ተችሏል። ሌላው አፍላ ውጊያ እየተደረገባቸው ካሉት አካባቢዎች መካከል መንዝና አካባቢው ይገኛል። በመንዝ በተለያዩ ሁለት ቦታዎች በአምስት ግንባሮች ውጊያ እየተደረገ መሆኑን የወጡ መረጃዎች ያሳያሉ። ከማለዳ 11 ሰዓት ጀምሮ በከባድ መሳሪያ የታገዘ ውጊያ እየተደረገ ነው። መነሻውን ከሞላሌ እያደረገ የመንግስት ኃይል ወደ ወገሬ ከተንቀሳቀሰ በኋላ በሶስት አቅጣጫ ነው ውጊያ እየተደረገ የሚገኘው። በተለይ በሞርተር በድሽቃ በዙ 23 የታገዘ ውጊያ ኩቢት ግንባር፣ ኪዳና ግንባር እንዲሁም ደግሞ አትክስ ግንባር ተብሎ በሚጠሩት በሶስቱ ግንባሮች ነው እየተደረገ ያለው። አንዳንዶቹ የጨበጣ ውጊያ ጭምር ያለባቸው ናቸው ተብሏል። በውጊያው ይሄ እንግዲህ ውጊያው ማለት ነው አሁን በዚህ ሰዓት አፍላ ውጊያ ስለሆነ የደረሰው ዝርዝር ጉዳት አልታወቀም። ወታደራዊ ስምሪቱን በተመለከተ ግን በአየር ወለድ ኮማንዶ፣ የሪፐብሊካን ልዩ ኃይል ኮማንዶ ጭምር ከእግረኛ ሰራዊቱ ጋር ወደ አካባቢው ስለመግባቱ የሚገልጹ መረጃዎች ናቸው ያሉት። እንግዲህ በሸዋ ቀጠና በአመዛኙ ተሰማርቶ የሚገኘው የሪፐብሊካን የአየር ኃይል ኮማንዶ ነው በብዛት ተሰማርቶ የሚገኘው ከእግረኛ ባሻገር በዚህ ቀጠና የባህር ኃይል ኮማንዶ ጭምር ስለመሰማራቱ ያው ከአሁን በፊት የወጡ ዘገባዎች ያሳያሉ። ያው እንግዲህ ባህር ኃይል ሸዋሮቢት ነው ወይ ቀይ ባህር የሚል ብዙዎቹም እንደዚሁ አስተያየትና ቀልዶችን ሲያደርሱ ነበር። በተመሳሳይ እዚሁ መንዝ ሰላ ድንጋይ ተብሎ በሚጠራው አካባቢ ከሁለት አቅጣጫ ወደ ሰሲት ከተማ ለመግባት ከተንቀሳቀሰ የመንግስት ኃይል ጋር ውጊያ እየተደረገ ነው የሚገኘው። በዋናነት ፈላገነት ተብሎ በሚጠራ ቦታ እየተደረገ ያለው ውጊያ ከማለዳ ጀምሮ ነው እየተደረገ ያለው። በአማራ ፋኖ ህዝባዊ ድርጅት የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የአፄ አምደ ጽዮን ኮር የተለያዩ ክፍለ ጦሮች በዚህ ውጊያ ይሳተፉ መሆናቸውን ከአካባቢ የወጡ መረጃዎች ያሳያሉ። ዝርዝር መረጃዎች እንደደረሱ ወደ እናንተ የማደርስ ይሆናል።
ወደ ግንባር መረጃዎች መለሳለሁ። ከዛ በፊት እንግዲህ ብልጽግናን የተመለከተም ሌላ መረጃ አለ፣ እሱን ላድርስ። ብልጽግና ዓመታዊ የፓርቲ ስራ አፈጻጸም ግምገማውን ለማድረግ መቀመጡን ፓርቲው አስታውቋል። ብልጽግና ስብሰባ እያደረገ የሚገኘው በድሬዳዋ ከተማ እንደሆነ ነው እንግዲህ ለማወቅ የተቻለው። ብልጽግና መራሹ መንግስት በኢትዮጵያ አጠቃላይ ያለው እና የተፈጠረውን ቀውስ እንዴት እንደሚገመግመው እንግዲህ ወደፊት አብረን የምናይ ቢሆንም ብልጽግና ፓርቲን በተመለከተ ግን የሚወጡ መረጃዎች ይህንን ያሳያሉ። ብልጽግና ፓርቲ አባላቱ የማይተማመኑበት፣ አብዛኞቹ ምናልባት 95% በላይ የሚሆኑት አባላቶቹ እንደ እግር ኳስ ተጫዋች ከቀድሞ የተለያዩ ድርጅቶች እንደ ብአዴን፣ እንደ ኦህዴድ፣ ደኢህዴን፣ ሶዴፓ እንዲሁም ደግሞ የአፋር ፓርቲን ከመሳሰሉት የመጡ እንጂ ቀድሞ ይዘውት የነበረውና እንደ ወንጌል ደጋግሞ የሚሰብኩትን አብዮታዊ ዲሞክራሲን ከውስጣቸው አውጥተው ያልጣሉ ወይም ደግሞ በሌላ አዲስ የፓርቲ ርዕዮተ ዓለም ውስጥ ያልተጠመቁ ስለመሆናቸው የሚያረጋግጡ መረጃዎች ናቸው በተደጋጋሚ የሚወጡት። በዚህ በኩል እንግዲህ ፓርቲው ብልጽግናው እንደ ፓርቲ የማያዩ ናቸው። ፓርቲውን እንግዲህ ብልጽግናን ብዙዎቹ እንደ ፓርቲ የማያዩ ናቸው። ፓርቲውም ይህንን በተመለከተ በተደጋጋሚ በርካታ ትችቶች የሚቀርቡበት ነው። ፓርቲው ዙሪያ እንግዲህ ፓርቲው የውስጥ ትግል የሌለው፣ የፓርቲ ደንብና ስርዓት የማይከበርበት እንዲሁም ደግሞ የመብትና ዲሲፕሊን ወይም ደግሞ በጥብቅ ዲሲፕሊን የማይመራ የግለሰብ ንብረት የሆነ ነው በሚል ብልጽግና ፓርቲ ላይ ተደጋጋሚ አስተያየቶች ይቀርባሉ። የብልጽግና አባላቶች የሚባሉት አሁን ብልጽግና እንደሚለው እንግዲህ በሚሊዮን የሚቆጠሩ አባላቶች ከሚላቸው ውስጥ ማንም ሰው ጥናት ወስዶ አካባቢ የሚገኙ አባላቱን ጥናት ወስዶ ማነጻጸርና መመልከት ይችላል። በብልጽግና ላይ ያላቸውን መተማመንም መለካት ይችላል ሲሉ እንግዲህ አዲስ አበባ ውስጥ ብልጽግና ፓርቲ አካባቢ ያሉ የመረጃ ምንጮች ለፓርቲው ስራ በሚንቀሳቀሱበት ጊዜ የሚገጥማቸውን ፈተና በተመለከተ ካጋሩኝ መረጃ ላይ ወደ እናንተ ያደረስኩት ነው። የትግራይ ታጣቂ ኃይል እየከዳ ነው በብዛት የሚል መረጃም ወጥቷል። ወደ ትግራይ ሰላም ኃይሎች እየገባ ነው። ከትግራይ ውጭ በአፋርና በአማራ ክልል የነበረው የታጣቂዎች ይዞታ አሁን ደግሞ በትግራይ ውስጥ በተለያዩ አካባቢዎች አዳዲስ ካምፖችን መመስረቱን የሚገልጹ መረጃዎች ወጥተዋል። በተለያዩ የትግራይ አካባቢዎች በሶስት ቦታዎች ላይ የትግራይ ሰላማዊ ኃይሎች እየተባለ የሚጠራው ቡድን ካምፖችን መስርተዋል የሚሉ መረጃዎች ወጥተዋል። ቦታዎቹ ያልተገለጹም፣ ሶስቱ የትግራይ ቦታዎች የት አካባቢ እንደሆኑ አልተገለጸም። ግን ሰሜን ምስራቅ፣ ሰሜን ምዕራብ እያሉ በአቅጣጫዎች እየገለጿቸው ነው የሚገኙት። እስካሁን ድረስ ይሄ የትግራይ ሰላማዊ ኃይሎች እየተባለ የሚጠራው ቡድን በአፋር እና በራያ ቀጠናዎች አካባቢ መጋሌ ተብሎ የሚጠራው አካባቢ እንዲሁም በአማራ ክልል ዋግኽምራ ዞን አበርገሌ አካባቢ እንዲሁም በአማራ ክልል በሰሜን ጎንደር ጠለምት አካባቢ ሰፍሮ የሚገኝ ኃይል ቢሆንም አሁን ትግራይ ውስጥ ደግሞ በሶስት የተለያዩ ካምፖች አዲስ ወታደራዊ እንቅስቃሴ መጀመሩን የሚገልጹ መረጃዎች ወጥተዋል። በትግራይ የፕሪቶሪያ ሰላም ስምምነት ሙሉ በሙሉ ተጥሶ ወታደራዊ ትርኢትና ወታደራዊ ስልጠና ስለመቀጠሉም ሌሎች መረጃዎች ያሳያሉ። ጀኔራሎቹ፣ የትግራይ ጀኔራሎች በተለያዩ ወቅታዊ ጉዳዮች ላይ የተለያዩ መልእክቶችን እያስተላለፉ ነው የሚገኘው። ከነዚህ መካከል ጀኔራል ታደሰ ወረደ፣ ጀኔራል ኃይለስላሴና ጀኔራል ዮሐንስ ወይም ደግሞ ጆን መድድ ይገኙበታል። ጀኔራል ታደሰ ወረደ የታጣቂዎች አዛዥ ከመሆናቸው ባሻገር እንግዲህ በትግራይ ጊዜያዊ አስተዳደር ወይም ደግሞ በስልጣን የተፈነቀለው የጌታቸው ረዳን ቦታ ተክተው የሚሰሩ ናቸው። እሳቸው እናስታጥቃለን፣ እንሰለጥናለን፣ የፌዴራሉ መንግስት ጦርነት ካልጀመረ በስተቀር ግን ጦርነት አንጀምርም፣ ግን ዝግጁ ነን ሲሉ ገልጸዋል። ይህም እንግዲህ የሚያሳየው አለ የጊዜያዊ አስተዳደሩ የፕሪቶሪያ የሰላም ስምምነትን ለማስፈጸም የተሾሙ ቢሆኑም አሁን ስለ ትጥቅ መስፋት፣ ትጥቅ መፍታት ወይም ደግሞ ስለ ተሃድሶ ወይም ደግሞ ታጣቂዎችን መልሶ ወደ ማህበረሰቡ ስለመቀላቀል አይደለም እየተናገሩ ያሉት፣ ስለመታጠቅ፣ ስለመሰልጠን እንዲሁም ደግሞ የፌዴራል መንግስቱ ቀድሞ ካልተኮሰ አንተኩስም እንጂ ዝግጁ ነን የሚል ጥሪ ነው እያቀረቡ ያሉት። ሌላው እንደዚሁ ጀኔራል ኃይለስላሴ እንግዲህ አንፈራም፣ እንገጥማለን፣ የቴክኖሎጂ መሳሪያዎችን ታጥቀናል፣ ከአብይን አንፈራውን ከኤርትራ ጋር አብረን እንሰን ቆመናል። ዛሬ እንደ ትላንቱ አይደለም፣ በርካታ የአብይ ደጋፊ ኃይሎች ተበትነዋል። እኛ ግን ጎረቤት ሀገራትን ጨምሮ ኃይል እየሰበሰብን ነው፣ እንገጥማለን ሲሉ እንደዚሁ አደባባይ ዛቻ ማሰማታቸው ይታወቃል። በተመሳሳይ ጀኔራል ዮሐንስ በተጠንቀቅ ቁሙ፣ ዘመቻ ምከታ ሊጀመር ነው በሚል በራያ መሆኒ እንዲሁም ደግሞ ባንዲራ ቀበሌና ጎላጀ ተብሎ በሚጠሩ አካባቢዎች ሰሞኑን በግንባር በመንቀሳቀስ ያስተላልፏቸው ጥሪዎች እዚህ ውስጥ የሚካተቱ ናቸው። ሌላው ጀኔራሎቹ እና ህወሓት የትግራይ ሰላማዊ ኃይሎች የተባለውን ቡድን በተመለከተ አስተያየትም ሰጥተዋል።
ታጣቂ ኃይሎቹ ጋር ልዩነታችንን በሰላምና በድርድር ለመፍታት እንሞክራለን ሲሉ ታደሰ ወረደ ገልጸዋል። ታጣቂዎቹ የትግራይን መሬት እንዳይረግጡ እናደርጋለን፣ እግራቸውን እንቆርጠዋለን ሲሉ ደግሞ ጀኔራል ዮሐንስ እንደዚሁ በራያ ግንባር ተናግረዋል። ህወሓት ደግሞ ታጣቂዎቹ በፌዴራል መንግስት የሚደገፉና ፌዴራል መንግስት የሚያሰለጥናቸው ስለሆኑ የፕሪቶሪያውን ሰላም ስምምነት በመጣስ የፌዴራል መንግስቱ ከዋናው ተግባሩ ወጥቶ አፈንጋጭ ቡድኖችን እያስታጠቀ ነው ሲል ገልጿል። ጀነራል ታደሰ ወረደም እነዚህ ቡድኖች በፌዴራል መንግስቱና በአፋር ይደገፋሉ ሲሉ ነው የገለጹት። ሌላው መረጃ ወደ ኦሮሚያ ክልል የሚወስድ መረጃ ነው። በኦሮሚያ ክልል የጀዋርን መልእክት አጋርታችኋል በሚል የአብይ ደጋፊዎች በጀዋር ደጋፊዎች ላይ እንደዚሁ ጉዳት አድርሰዋል ተብሏል። ጅማ አካባቢ የጀዋር ደጋፊ ናቸው የተባሉ መምህራን እንደዚሁ ጉዳት ደርሶባቸዋል ነው የተባለው። ናዝሬትን በተመሳሳይ የጀዋር ደጋፊ የተባሉ ከአርሲ የመጡ ተማሪዎች እንደዚሁ ስለመታሰራቸው የወጡ መረጃዎች ያሳያሉ። የጅማና የአርሲ በሚል የኦህዴድ ብልጽግና ውስጣዊ ሽኩቻ ግለቱ ጨምሯል የሚሉት የመረጃ ምንጮች፣ የወለጋ ቡድን ደግሞ በዚህ ሰዓት የጅማና የአርሲ ቡድን ባላቸው ሽኩቻ የኦሮሞ ዋና ኃይል ሆነን እንወጣለን፣ ስለዚህ በሁሉም ቡድን ውስጥ ጣልቃ አንገባም የሚል አቋም ይዟል ነው የሚሉት። እንግዲህ ይህንን በቅርበት የሚከታተሉ የመረጃ ምንጮች። በተመሳሳይ የሸዋው ቡድን የነሽመልስ አብዲሳ ቡድን ደግሞ ለጅማው ቡድን ድጋፍ ያደርጋል። ይህንን በማድረግ ለአብይ አህመድ ያለውን ታማኝነት ለማስቀጠል እንቅስቃሴ ውስጥ ይገኛል ነው እየተባለው። የአሁኑ የኦህዴድ ብልጽግና መንግስት ዋና የፖለቲካ መሰረት ተደርጎ የሚጠራውና ሌሎች ፖለቲከኞች የጀልዱ ፖለቲካ እያሉ የሚጠሩት የእነ ሽመልስና የአካባቢያቸው ስብስብ ለአብይ አህመድ ያለውን ታማኝነት ለማረጋገጥ የአርሲውን ቡድን ወይም ደግሞ የጀዋር ደጋፊ ናቸው የሚባሉትን በመከላከያም በሲቪል አስተዳደርም እንዲሁም ደግሞ በሌሎች ማህበራዊ አገልግሎት እና ፖለቲካዊ ተሳትፎ ውስጥ ያሉ ሰዎችን እያሸማቀቀ ይገኛል ነው እየተባለው። በዚህም እንግዲህ እስከ ማህበራዊ ሚዲያ ድረስ መነጋገሪያ የሆኑ ጉዳዮች ናቸው እየተከሰቱ የሚገኙት። ዩኒቨርሲቲውም ጭምር የዩኒቨርሲቲ ተማሪዎች የአርሲና የጅማ በሚልም እንደዚሁ ድንጋይ ሲወራወሩ ወይም ደግሞ አብሮ ለመቆም ተስኗቸው ይገኛሉ ነው እየተባለው። እንግዲህ በዚህ በኩል የጀዋር ተጽዕኖ በሌሎቹ አካባቢዎች ተቀባይነት እንዳይኖረው ለማድረግ እየተደረገ ያለው ጥረት ቀጥሏል ነው የተባለው። ከዚህ ባሻገር እንደዚሁ የኦሮሞ አክራሪ ጽንፈኛ ሚዲያዎች የተለያዩ ጥሪዎችን እያደረጉ ነው የሚገኙት። በአማራ ተወላጆች ላይ ጭፍጨፋዎች እንዲፈጸሙ ጥሪዎችን እያቀረቡ ይገኛሉ። በአማራ ላይ አሁንም ተከታታይ የዘር ማጥፋት ጥሪ ከሚያቀርቡት የኦሮሞ ጽንፈኛ ሚዲያዎች መካከል እንግዲህ ያው ብዙዎቹ የሚታወቁ ናቸው። ግድያ ስንፈጽም ፋኖ ናቸው፣ አንገት ቆራጭ ናቸው በሚል ግድያዎችን መፈጸም አለብን። ስለዚህ ጊዜው አሁን ነው የአማራ ኃይል ከኦሮሚያ ጠራርጎ ለማስወጣት የሚል ጥሪዎችን እያደረጉ ነው የሚገኙት። በተለያዩ አካባቢዎች በአማራ ተወላጆች ላይ የሚፈጸሙ ግፍና ሰቆቃዎችን ጭምር በኦሮሞ ላይ እንደተፈጸመ አድርገው ለማነሳሻ እንዲሁም ደግሞ ቁጭት ለመፍጠርና ህዝቡን በሐሰተኛ ፕሮፓጋንዳ ከጎናቸው ለማሰለፍ ይሞክራሉ። ሰሞኑን በማዕከላዊ ኢትዮጵያ ጉራጌ ዞን ገብተው የኦሮሞ ልዩ ኃይሎች የፈጸሙትን አሰቃቂ ግፍ በተመለከተ እንደዚሁም ጉዳዩን ገልብጠው በአካባቢ የሚንቀሳቀሱ ፋኖዎች ጉዳት ስላደረሱ ነው ይሄ የሆነው በሚል ምንም አይነት የፋኖ እንቅስቃሴ በሌለባቸው አርሶ አደሮች የጥቃት ሰለባ እንዲሆኑ ቅስቀሳ እያደረጉ ነው የሚገኙት። በነገራችን ላይ በዚህ ቅስቀሳ በወለጋ፣ በሸዋ እና በተለያዩ አካባቢዎች በርካታ ንጹሐን ናቸው በየቀኑ እየተገደሉ የሚገኙት። ይህንን በተመለከተ ጉዳዩ ትኩረት የሚፈልግ ጉዳይ ነው። እንግዲህ አሁን ባለው አጠቃላይ የፖለቲካ ቀውስ በተለይ ደግሞ እንግዲህ ብሔርን መሰረት ያደረገ እንቅስቃሴ ተጨምሮበት በቀላሉ ሊወጣ የሚገባ ጉዳይ አይደለም። በአማራ ክልል በተለያዩ አካባቢዎች ውጊያዎች እየተደረጉ ይገኛሉ። እንግዲህ በቀጣዩ መረጃዬ በአርማጭሆና አካባቢው እንዲሁም ደግሞ ወደ ጎጃም አካባቢ ያሉ አዳዲስ መረጃዎችን አካትቼ ይዤ የምመለስ ይሆናል። ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ።